እንደምን ሰነበታችሁ የእግዚአብሔር ቤተሰቦች። ይህ አውደ ቤተሰብ የተሰኘ የካቶሊክ ቴሌቪዥን ፕሮግራም ነው። በዚህ ፕሮግራም በርካታ ቤተሰባዊ የሆኑ ርዕሶችን እየዳሰስን ከእናንተ ጋር የምንቆይ ይሆናል። በባለፈው ሳምንት ፕሮግራማችን በቤተሰብ ጽንሰ ሐሳብ ዙሪያ ውይይት አድርገናል። ሁለተኛውን ክፍል አሁን ይዘንላችሁ እንቀርባለን። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። ይህንን ውይይታችንን ከመጀመራችን በፊት እንደተለመደው ሁላችሁም ባላችሁበት በቤተሰብ ጸሎት ፕሮግራማችንን እንጀምራለን።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
እሺ ተመልካቾቻችን፣ ከቤተሰብ ጸሎት ተመልሰናል። አሁን በቀጥታ ወደ ውይይቱ ወደ ክፍል 2 የቤተሰብ ጽንሰ ሐሳብ ውይይት የምናልፍ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ቤተሰብን ከመጽሐፍ ቅዱስ አንጻር ወይም አገላለጽ ስናይ ሶስት መሰረታዊ ደረጃዎችን ማየት እንችላለን። የመጀመሪያው ቅድም እንደተባለው ቤተሰብ በአሁኑ በዘመናዊ አገላለጽ በስላሴያዊ እቅድ የተፈጠረ ነው። በእቅድ፣ እቅድ ማለት እንግዲህ ጊዜ ተወስዶ ታስቦ ታልሞ የተደረገ ነው። ይህን ደግሞ የመጽሐፍ ቅዱሳችን ቅድም እንደተባለው ዘፍጥረት መጽሐፍ ይነግረናል። እንግዲህ ቤተሰብ ለአንድ መለኮታዊ ላቀደው ዓላማ እና ግብ በእቅድ ተፈጠረ። ነገር ግን ይህ በእቅድ የተፈጠረው ቤተሰብ ከጅምሩ ጀምሮ ወደ መሰነካከል ገባ። ቅድም አባ በዝርዝር የነገሩን የጨመሩልን በነቢያት ዘመን በብሉይ ኪዳን የነበረው ታሪክ ማምጣት እንችላለን። ከአንድ ለአንድ ጥምረት ወደ በርካታ የትዳር ሕይወት ወይንም የጋብቻ ጥምረት ገባ። እንግዲህ በዚህ ውስጥም ደግሞ ብቻ አይደለም፣ የበታችነትና የበላይነትም እየመጣ እየተከሰተ በብሉይ ኪዳን እንደምናየው ወንዱ አጥፊ አይደለም፣ ሴቷ ናት አጥፊ። ሴቷ እንደ አመንዝራ ትቆጠራለች፣ ወንዱ ግን እንደ አመንዝራ አይታይም። ስለዚህ ወንዱ ከሴቷ ጋር ባደረገው ጥፋት ሴቷ የፍቺ ወረቀት ይሰጣታል። እንግዲህ ይህ ማለት ምንድን ነው? ፈጣሪ በመጀመሪያ ደረጃ ያቀደው እቅድ በሰዎች ዝንባሌ ምክንያት ተሰነካከለ። ይህንን ደግሞ አሁንም መጀመሪያ በእቅዱ የፈጠረ አምላክ በሶስተኛ ደረጃ ስናየው ዝም ብሎ አልተወውም። እንደገና ያንን እየተበላሸ ያለውን መመለስ ፈለገ። ይህንን መመለስ የፈለገበትን ምክንያት ስናሰላስል ለምንድን ነው እግዚአብሔር አንድያ ልጁ በቤተሰብ በኩል እንዲመጣ የፈለገው? እግዚአብሔር ሰውን ማዳን ከፈለገ ብዙ በርካታ መንገዶች ይኖሩታል። ነገር ግን ያንን የተበላሸውን ቤተሰብ ለመመለስ አንድያ ልጁን በሰብአዊ ቤተሰብ በኩል መለኮት የነበረው ስጋ ለብሶ በሰው ቤት ውስጥ መጣ። ይህ እንግዲህ እግዚአብሔር መልሶ ያንን የመጀመሪያውን እቅድ ተበላሽቶ እንዳይቀር እንዲመለስ ያደረገበት መንገድ ነው። እንግዲህ በዚህ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ተጸንሶ በመንፈስ ቅዱስ ኃይል በቅዱስ ዮሴፍ ጠባቂነት ቅድም አባ እንዳሉት ተወለደ። ከዚያ በኋላ ሳውንም ሁለት ሌላ ተጨማሪ ማሳያዎች የምንወስደው ፈሪሳውያን በተለያየ መልኩ ኢየሱስን ሊፈታተኑት ሲፈልጉ ስለ ፍቺ ሲጠይቁት አንድ የመለሰላቸው መልስ አለ። በማቴዎስ 19:8 ላይ ለምንድን ነው ሙሴ ለሴቷ ፍቺ ስታመነዝር ተገኝታ ፍቿን የሰጣት ብሎ ሲጠይቁ አንድ ጌታችን ኢየሱስ ክርስቶስ በጣም የመለሰውና ጥልቅ የሆነ ምርምር የሚያስፈልገው ሐሳብ አለ። ከመጀመሪያው እንደዚህ አልነበረም። እግዚአብሔር ቤተሰብን ሲፈጥር ለፍቺ አልነበረም የሚለውን ነገር አስረግጦ ነግሯቸዋል። ይህም ብቻ አይደለም። በዮሐንስ ወንጌል ምዕራፍ 2 እንደምናየውና ወንጌላዊው ዮሐንስ ከኢየሱስ ጋር የቅርብ ወዳጁ የነበረው እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ የተአምራቶች ሁሉ መጀመሪያ የሆነውን ተአምር ያደረገው የት ነው? በቤተሰብ ውስጥ ነው። በቃና ዘገሊላ በቤተሰብ ውስጥ ያንን ቤተሰብ የመታደግ የመመለስ ስራ ነው የሰራው። እዚያ ውስጥም አሁንም ተጨባጭ የሆነ ማሳያ እናገኛለን። ለምንድን ነው የድግስ ወይን አልቆ ጋኖቹ ባዶ የሆኑት? ለምንድን ነው ባዶ የሆነው ጋን በውሃ እንዲሞላ ያደረገው? በውሃ የተሞላው ጋን ተመልሶ ቀድሞ ከነበረው የተሻለ ጣፋጭ ወይን ጠጅ ታዳሚዎች እስከሚገረሙ ድረስ ያደረገው ብለን ብንል አሁንም ያንን የተበላሸውን ቤተሰብ፣ በኃጢአት የረከሰውን ቤተሰብ፣ በኃጢአት ጣዕም ያጣውን ቤተሰብ መልሶ ጣዕም ለመስጠትና ጣፋጭ ለማድረግ የሄደበት መንገድ እንደሆነ ልናይ እንችላለን። ለዚህም ይሆናል እንግዲህ ቅድም መጀመሪያ ላይ በተነሱ ጥያቄዎች ቤተክርስቲያን ለምንድን ነው ለቤተሰብ ትኩረት የምንሰጠው ብለን ብንል አሁንም ከዚህ ጋር ማያያዝ የምንችል ይመስለኛል። ያ የመለኮታዊ እቅድና ጣፋጭነት ከሰብአዊ ፍጡር ከሰብአዊ መስተጋብር ውስጥ እንዳይጠፋ ለማድረግ ነው የሚለውን ለመጨመር ነው።
ወሳኝ የሆኑ መልእክቶችን ወይም ደግሞ ትምህርቶችን እያገኘን እንደሆነ ተስፋ አደርጋለሁ። እንግዲህ ቤተሰብ እንደ አንድ ተቋም ነው የሚባል አባባል አለ። በተመሳሳይም ደግሞ ቤተሰብ ትንሿ ቤተክርስቲያን ናት ይባላል። እንግዲህ ከማህበረሰብም ከምንም አኳያ ራሱን የቻለ ተቋም ነው ቤተሰብ የሚባል አባባል አለ። ይሄንን ከእርሶ ቤተሰብ አንስተው፣ እርሶ የቤተሰብ መስራች ኖት፣ የቤተሰብ አሎት፣ ከእርሶ ጋር የኑሮ ሁኔታ ጋር አይተው እንዴት ተቋም ሊሆን ይችላል የሚለውን ነገር አያይዘው በአጭሩ እንዲገልጹልኝ፣ ከዛም በኋላ ደግሞ ወደ አባ ሄድና ደግሞ ቤተሰብ ትንሿ ቤተክርስቲያን ናት ወይም ቤተ መቅደስ ናት የሚባል አባባል አለና እርሱን ደግሞ አያይዘው እንዲገልጹልኝ።
እሺ፣ አመሰግናለሁ። እንግዲህ ቤተሰብ ተቋም ነው የምለው ቃል ብዙ ጊዜ አንዳንዴ ያሳስበኛል እኔን። እንደውም በተለይ ወደ ጋብቻ ሕይወት ከመግባቴ በፊት በጣም ከሚያሳስቡኝ ነገሮች በተለይም ከማያቸው ክስተቶችና ከመሰረታዊ አስተምህሮ ጋር ሳየው በጣም ያስፈራልም። ምክንያቱም ቤተሰብ ተቋም ነው ሲባል እውነትም ተቋም ነው። ተቋም ማለት በዘለቄታው በቀጣይነቱ አንድን ነገር አስጀምሮ እየቀጠለ እንዲሄድ ማድረግ የሚችል ነው። በሌላ አገላለጽ ለምሳሌ የተለያዩ የማህበራዊ ተቋማት፣ የአስተዳደር ተቋማት የሚባሉ ነገሮች አሉ። ስለዚህ ቤተሰብ ተቋም ነው ስንል ወደዚያ ተቋም ለመግባት ሁለት ሶስት ጊዜ ማሰብ ይጠይቃል። አንድ ዝም ብሎ አይገባበትም ማለት ነው። ምንም እንኳን በሰብአዊ አፈጣጠራችን ለአቅመ አዳምና ለአቅመ ሔዋን የምንደርስበት ጊዜ ቢኖርም ነገር ግን ወደዛ ስንገባ ማሰብን ይጠይቃል። ይህን ተቋም እንዴት አድርጌ መስርቼ እንዴት አድርጌ አስቀጥለዋለሁ የምለው፣ እንደዚሁም ደግሞ በዛ ተቋም ውስጥ እንደምታየው አባት እናት ይገናኛሉ፣ ከዛ ልጆች ይመጣሉ። እነዛ ልጆች ደግሞ በቀጣይ በራሳቸው ወይ በሚያዩት ማህበራዊ ሚዛናዊ መስተጋብር ውስጥ እንዲያልፉ የመምራት፣ የማሳየት፣ የማስቀጠልና የማሻገር ጉዳይ ነው። ይሄ ነው እንግዲህ መልካም ቤተሰብ እንደ መልካም ተቋም ከታየ መልካም ቤተሰብ ለመልካም ማህበረሰብ መነሻው ነው፣ መሰረት ነው፣ ጥንስስ ነው። ያ መልካምነት ደግሞ በቤተሰብ ውስጥ ከጠፋ ያ ተቋም የተበላሸ ነው ማለት ይቻላል። እና በዚህ መልኩ ነው የምንረዳው።
እሺ መልካም። ወደ አባ ልምጣና ቤተሰብ ትንሿ ቤተክርስቲያን ናት ይባላልና እስኪ ይሄንን አያይዘው ቢመልሱልኝ።
በትክክልም ቤተክርስቲያን ቤተሰብ ትንሿ ቤተክርስቲያን ናት። ይህ እንግዲህ የተባለበት ምክንያት በመጀመሪያም ቤተክርስቲያን ምንድናት የምለውን ቤተክርስቲያንን እንደዚሁ አጠር አድርገን ብናይ መልካም ይመስለኛል። ቤተክርስቲያን ማለት እንግዲህ በመጀመሪያ ቃለ እግዚአብሔር የሚሰበክበት፣ የጌታችን ኢየሱስ ክርስቶስ ሕይወት ሞትና ትንሣኤ የምናበስርበት፣ ቃለ እግዚአብሔር የሚሰበክበት፣ እንዲሁም ደግሞ ክርስቲያኖች አንድ ላይ ተሰብስበው አምልኮ የሚፈጽሙበት፣ አምልኮ የሚያከናውኑበት፣ በቤተ ክርስቲያን ውስጥ ጸሎት ይደረጋል። የመቁጠሪያ ጸሎት፣ የመስቀል መንገድ፣ የግል ጸሎት፣ የአስተንትኖ ጸሎት፣ እንደዚህ የስግደት ጸሎት፣ እነዚህ የመሳሰሉ አምልኮች የሚፈጸሙበት ስፍራ ነው ቤተ ክርስቲያን። ቤተ ክርስቲያን ደግሞ አገልግሎትም የሚከናወንበት ቦታ ነው። አገልግሎት ማለትም የፍቅር ስራ፣ እንደዚሁ ደካሞች የሆኑቱ የሚረዱበት፣ ቤተ ክርስቲያን ባለችበት የፍቅር ስራ አለ። የፍቅር ስራ የሌለበት ቤተ ክርስቲያን አለች ማለት አይቻልም። ስለዚህ ቤተ ክርስቲያን እንግዲህ በመጀመሪያ ቃለ እግዚአብሔር ትሰብካለች። ቀጥሎ ህብረቷን፣ አንድነቷን ትገልጻለች። በሶስተኛ ደረጃ ደግሞ አንዱ ሌላውን ያገለግላል እና በቤተሰብ ውስጥም እንደዚሁ መደረግ አለበት። በቤተሰብ ውስጥም እንደዚሁ መከናወን አለበት። እንደምናውቀውም ከጥንት ጀምሮ የመጀመሪያይቱ ቤተክርስቲያን ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ፣ መንፈስ ቅዱስ በሐዋርያት ላይ ከወረደ በኋላ የነበረችው ቤተክርስቲያን በቤተሰብ ውስጥ ነበረ አምልኮ የምታከናውነው። እስከ አራተኛው ክፍለ ዘመን ድረስ ትልቅ ባዚሊካዎች፣ ቤተክርስቲያኖች፣ ህንፃዎች አልነበሩም። ምዕመናን አምልኮ የሚፈጽሙት በግለሰብ ቤተሰቦች ነበር። የእስጢፋኖስ ቤተሰብ እየተባለ እንደዚሁ እንደሚጠራ አይነት በግለሰቦች ቤተሰብ ውስጥ አምልኮ ይከናወን ነበረ። ከዛ በኋላም ነው ዮሐንስ ቅዱስ፣ ዮሐንስ አፈወርቅ የሚባሉ ቤተሰብን ትንሿ ቤተክርስቲያን ብለው መጥራት የጀመሩት። ቤተሰብን ትንሿ ቤተክርስቲያን ብለው መጥራት የጀመሩት። ከዛ በኋላም እንግዲህ በተለያዩ ሰነዶች፣ በተለይም ቫቲካን ሁለተኛ ብርሃን ለአሕዛብ ወይንም Lumen Gentium በተባለው ሰነድ ውስጥ ቤተሰብን እንደዚሁ domestic church ወይንም ትንሿ ቤተ ክርስቲያን ብሎ ጠርቷታል። እና ይሄኛው መጠሪያ ስም አዲስ የሰጠ ሳይሆን ከጥንት ጀምሮ ነው። ከመጀመሪያዊቱ ቤተ ክርስቲያን ጀምሮ በዚህ ስም ይጠራ የነበረ፣ ለተወሰኑ ጊዜ ለተወሰኑ ዘመናት ተረስቶ ነበር ማለት ይቻላል። በኋላ ግን በቫቲካን ሁለተኛ ብርሃን ለአሕዛብ በተባለው ሰነድ ውስጥ፣ ስለ ቤተ ክርስቲያን በሚናገረው ሰነድ ውስጥ ቤተሰብን ትንሿ ቤተ ክርስቲያን ተብሎ መጥራት ተጀምሯልና ይህ ምን ማለት ነው? እንግዲህ በቤተ ክርስቲያን የሚከናወኑ ድርጊቶች ሁሉ በቤተሰብ ውስጥ ማድረግ ይቻላል። በቤተ ክርስቲያን ውስጥ የሚደረጉ ስራዎች ሁሉ እንበልና ቅድም እንዳልነው በቤተ ክርስቲያን ውስጥ የሚደረጉ የሚከናወኑ ነገሮች ምንድን ነው የምንለው? ቃለ እግዚአብሔር ይሰበካል፣ ትምህርት ይሰጣል፣ ጸሎት ይደረጋል፣ የመቁጠሪያ ጸሎት ይደረጋል፣ የመስቀል መንገድ ይደረጋል። በጋራ አንድ ላይ ቤተሰብ ይሰበሰባል። በቤተ ክርስቲያን ሰዎች አንድ ላይ እንደሚሰበሰቡ በቤተሰብ ውስጥም ቤተሰብ አባላት አንድ ላይ ይሰበሰባሉ። በቤተ ክርስቲያን ውስጥ አንዱ ሌላውን እንደሚያገለግል፣ አንዱ ሌላውን እንደሚረዳ በቤተሰብ ውስጥም እንደዚሁ አንዱ ሌላውን ይረዳል፣ ይደግፋል። አባት ልጆቹን፣ ልጆች አባትን፣ ባል ሚስቱን፣ ሚስት ባሏን እንደዚሁ መደጋገፍ ይችላሉ። ስለዚህ በቤተ ክርስቲያን የሚደረጉ ነገሮች ሁሉ በቤተሰብ ውስጥ ማድረግ ማከናወን ስለሚቻል ቤተሰብን ትንሿ ቤተ ክርስቲያን ብሎ መጥራት ትክክል ነው። ከቅዱስ ቁርባን አምልኮ ውጪ ሌሎች አምልኮችን ሁሉ በቤተሰብ ውስጥ ማድረግ ይቻላል። ቅዱስ ቁርባንም ቢሆን በአንዳንድ exceptional case ወይንም ልዩ አጋጣሚ ሲፈጠር በቤተሰብ ውስጥ ማድረግ ይቻላል። የመጀመሪያ ሚስዮናውያን ወደ ኢትዮጵያ በገቡ ጊዜ ቅዱስ ቁርባንን ያቀርቡት የነበረው በቤተሰብ ውስጥ ነበር። በቤተሰብ ውስጥ ነበር። አሁን ቤተክርስቲያኖች ተሰርተው፣ ጸሎት ቤቶች ተሰርቶ መስዋዕት ቅዳሴ የሚቀደሰው በአምልኮ ስፍራ ሆነ እንጂ ከዚህ በፊት በቤተሰብ ውስጥ ሚስዮናውያን ያመልኩ እንደነበረ፣ መስዋዕት ቅዳሴም ጭምር ያቀርቡ እንደነበረ አስታውሳለሁና ቤተሰብ ትንሿ ቤተ ክርስቲያን ተብሎ የተሰጠው መጠሪያ ስም ትክክል ነው። ቤተሰቦችም ራሳቸውን እኛ ትንሿ ቤተ ክርስቲያን ነን ብለው ሊጠሩ ይገባል።
በጣም ጥሩ፣ መልካም። እንግዲህ ወደ መጨረሻ ወደ ማገባደጃ ፕሮግራማችን እየሄድን ነውና በስተመጨረሻ ይህንን የሚያጠቃልል ሀሳብ ስናነሳ በዚህ ሀሳብ የቤተሰብ መስራች ማን ነው ልንል እንችላለን?
አዎ፣ ይሄ እንግዲህ በጣም ግልጽ ነው። የቤተሰብ መስራች እንግዲህ ዘፍጥረት መጽሐፍ ምዕራፍ 1 ላይ ማየት እንችላለን። እግዚአብሔር በ6 ቀናት ሰማይና ምድርን፣ በሰማይና በምድር ያሉት ነገሮች፣ መቼም የፍጥረት ነገር ድንቅ ነው። ፍጥረትን በእውነቱ አትኩሮ ለሚያይ፣ አስተውሎ ለሚመለከት የሰማይና የምድር ነገር ድንቅ ነው። እጅግ አስገራሚ ነገር ነው። እኛ በአእምሯችን ልንገምተው አንችልም። ስለ ስነ ፈለክ የሚመራመሩ ሰዎች በሰማይ ያሉ ከዋክብት ብዛት ሲነግሩ ከአሸዋ ይበልጣሉ የሚሉንና የነዚህ ሁሉ ሪትሙ፣ አካሄዳቸው፣ እንቅስቃሴያቸው ከሰው አእምሮ በላይ ነውና ይህንን ሁሉ የፈጠረ እግዚአብሔር ሁሉን ከፈጠረ በኋላ፣ እንግዲህ እግዚአብሔር ሲፈጥር ከፈጠረ በኋላ በመጀመሪያው ቀን ስራውን ከጨረሰ በኋላ መልካም ነበር ይላል። ቀጥሎ መልካም ነበር ይላል እና በስድስተኛው ቀን እግዚአብሔር ወንድና ሴት ከፈጠረ በኋላ እጅግ መልካም ነበር ይላል። እጅግ መልካም ነበር ይላል እና እሱ ብቻ ሳይሆን እግዚአብሔር ወንድና ሴት የፈጠረው ከፍጥረታት ጋር ነው። የፍጥረታት ሁሉ ያን ሁሉ ከፈጠረ በኋላ ያንን ፍጥረት የሚያስተዳድር፣ የፍጥረት ባለቤት የሚሆን፣ ከእግዚአብሔር ጋር በስራው የምተባበር ሰው ስለፈለገ እግዚአብሔር ወንድና ሴት አድርጎ ፈጠረ ነው ምለውና ለእኛም ለክርስቲያኖች፣ ለአማኞች ቤተሰብ የእግዚአብሔር ድንቅ ስራ ነው። የእግዚአብሔር ውብ ስራ ነው። የሚገርም ስራ ነውና በዚህ ስራ ላይ ሰው ጣልቃ ሊገባ ይችላል? አይችልም። ጌታችን ኢየሱስ ክርስቶስ ደግሞ ይህንን የእግዚአብሔር ድንቅ ስራ የሆነውን አጽድቆታል። በተለይ በማቴዎስ ወንጌል እንዲሁም በማርቆስ 10ም እናገኛለን እና እግዚአብሔር ሲፈጥር ወንድና ሴት አድርጎ ፈጠራቸው። ከዛ በኋላም ወንድ አባቱንና እናቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ አካል ይሆናሉ። ሁለቱም አንድ አካል ይሆናሉ። እንግዲህ ያም ቤተሰብን በሚመለከት ነው። አንድ አካል ማለት በሀሳብ በአእምሮ አንድ አካል መሆን ማለት ነው። በውጭ በኩል ስታዩ ሁለት መስለው ሊታዩ ይችላሉ። ነገር ግን በአሁኑ ጊዜም በዘመናችን ቢሆን አንድ ወንድና አንዲት ሴት ተዋደው ከተጋቡ በኋላ በተለይም በቤተ ክርስቲያን በምዕመናን ፊት በቤተ ክርስቲያን ውስጥ በሕዝብ ፊት ተክሊል ከፈጸሙ በኋላ ያ ጋብቻም የእግዚአብሔር ስራ ነው።
ያንን ጋብቻ እግዚአብሔር ተቀብሎታል። ያንን ጋብቻ ማፍረስ አይቻልም እንበልና አንዳንድ ጊዜ በሕግ አንጻር እንደዚሁ ፍች ተፈጽሟል ቢሉም በእውነቱ እግዚአብሔር አንድ ያደረገው ሰው አይለየው ብሎታልና በእግዚአብሔር ስራ ማንም ጣልቃ መግባት አይችልም። እንደዚሁ እኛ እንግዲህ በካቶሊካዊት ቤተክርስቲያን የዛሬ 56 ዓመት አካባቢ በፊት በ1965 እንደ አውሮፓ አቆጣጠር እየተከናወነ የተዘጋ ቫቲካን ሁለተኛ ጉባኤ የምንለው ቤተክርስቲያን በዘመናችን በተባለው ሰነድ ውስጥ ስለ ቤተሰብ ያስቀመጠው አስተምሮ አለናም ስለ ቤተሰብ ክብር ብሎ ነው የሚጠራው። ርዕሱ የቤተሰብ ክብር ተብሎ ይጠራል። ቤተክርስቲያን የተከበረ ነገር ነው። የተከበረ ነገር የሚያደርገው የእግዚአብሔር ስራ በመሆኑ ነው። ጌታችን ኢየሱስ ክርስቶስ ያጸደቀው በመሆኑ ነው። ጌታችን ኢየሱስ ክርስቶስ ያከበረው በመሆኑ ነው። አንዳንድ ጊዜ አንዳንድ ሰዎች ጋብቻን አዎ የእግዚአብሔር ስራ አይደለም ብሎ አሉ። የእግዚአብሔር ስራ አይደለም በማለታቸው ነው ጋብቻም እንግዲህ በአንዳንድ ምክንያቶች ጋብቻ የሚፈርስበት ሁኔታ አለና ይሄ በጣም ቤተክርስቲያንን የሚያቆስል ነው። የቤተሰብ ደስታም የክርስቲያኖች ደስታ ነው። የሁላችን ደስታ ነው። የሕዝቦች ደስታ ነው። የቤተ ክርስቲያን ደስታ ነው። ነገር ግን ቤተ ክርስቲያን እንደዚሁ ቤተሰቦች ሲቆስሉ ቤተ ክርስቲያንም በጣም ትቆስላለች፣ ታዝናለች። ነገር ግን ሁላችን ማወቅ ያለብን ጋብቻም ሰው ሰራሽ አይደለም፣ ከቤተሰብ የወጣ አይደለም፣ የእግዚአብሔር ስራ ነው። ባልና ሚስት በቤተ ክርስቲያን በካህን ፊት እኔ አገባሃለሁ፣ እኔ አገባሻለሁ የሚለውን ቃል ወይንም consent የሚለውን ቃል ከተለዋወጡ በኋላ ያ ቃል ኪዳን ነው፣ ዘላለማዊ ነው፣ አይበጠስም፣ አይፈርስም፣ የእግዚአብሔር ስራ ይሆናል። ስለዚህ ቫቲካን ሁለተኛው የቤተሰብ ክብር በተባለው አንቀጽ 48 ላይ ጋብቻ የእግዚአብሔር ስራ ነው ይላል። ስለዚህ ጋብቻ የእግዚአብሔር ድንቅ ስራ ስለሆነ ለእግዚአብሔር እንገዛ፣ ታማኞች እንሁን፣ ጋብቻን የእግዚአብሔር ስራ አድርገን እናክብር።
በጣም አመሰግናለሁ። ከማጠቃለላችን በፊት ይሄ ቀረ የሚሉት ሀሳብ ካለ ለእርስዎ እድሉን ልስጥና ፕሮግራማችንን እናጠቃልላለን።
እኔ የምለው ብዙ የለኝም። ቅድም አባ ያሉት ነው። እንግዲህ ሁልጊዜ ስለ ቤተሰብ ስናስብ በተለይ በክርስትና ሕይወት ያለን ቤተሰቦች እምነታችንንና ማንነታችንን ማያያዝ መቻል አለብን። ከልጅነት ጀምሮ እንግዲህ በቤተ ክርስቲያን አስተምሮ ሁለት አይነት ጥሪ አለ። የጋብቻ ጥሪ ቤተሰባዊ ነው። የምንኩስና ጥሪ አለ፣ እሱም ቤተሰባዊ ነው በሌላ ገጹ። ስለዚህ ወደ ጋብቻ ወይም ወደ ቤተሰባዊ ሕይወት የሚያስቡ ሁልጊዜ ምንድን ነው ያመንኩት? ስለ ቤተሰብስ ከመጀመሪያው ጀምሮ ያለው ዕቅድ በማን ነው የሚለውን በደንብ ማሰላሰልና ማሰብ ያስፈልጋል። ምክንያቱም ማናችንም ብንሆን ጾታችንን መርጠን አልተወለድንም፣ አልተፈጠርንም። ይሄ መለኮታዊ እውነት ነው። ወደድንም ጠላንም። ምናልባት ባለፉት 20 ምናምን ዓመታት በሀገራችንም በነበረ የተለያየ አመለካከት ሰው በተለያየ ምክንያት ከፈጣሪው ጋር ያለው ግንኙነትና አመለካከት ትንሽ እየላላ መጥቷል። አሁን ደግሞ እግዚአብሔር ይመስገን በአሁኑ ጊዜ በተለያየ መልኩ የፈጣሪን ስም የምንጠራበት ሁኔታ እያደገ መጥቷል፣ እየጎለበተ መጥቷል። ስለዚህ ያ ከራሳችን ማንነት ጋርም የተያዘ ነገር ነው እና ስለዚህ እምነታችን ካለ፣ ቤተክርስቲያን ካለን የቤተሰብ ሕይወታችን በዛ ውስጥ ነው ያለው። ከዛ ውጪ ልታሰብ አይችልምና እንግዲህ ስናጠቃልለው እያንዳንዱ ቤተሰብ ይህንን መለኮታዊ፣ ይህንን ክቡር፣ ይህንን በእቅድ የተሰራ ጥምረት ምንም እንኳን የተለያዩ ፈተናዎች፣ ምናልባት ወደፊት የተለያዩ ነገሮችን ልናነሳ እንችላለን። ምንም እንኳን የተለያዩ ከትንሽ እስከ ትልቅ ፈተናዎች ቢያጋጥሙትም ያንን መነሻውን ከሱ ውጭ የሆነው መለኮታዊ ኃይል የሆነው አካል እንዳለው ያንን በማሰብ ወደ መስከንና ራስን ፈልጎ ወደ ማግኘት ብመጣ መልካም ነው እላለሁ።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም በሁለት ተከታታይ ሳምንት ስለ ቤተሰብ ጽንሰ ሀሳብ ስናቀርብላችሁ ነበረ። በፕሮግራሞቻችን በተነሱት ሀሳቦች ትልቅ እውቀት እንዳገኛችሁ ተስፋ እናደርጋለን። በቀጣይ ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ እጅጉን አድርገን እናመሰግናለን። ይህ ፕሮግራም ወደ እናንተ እንዲደርስ ያዘጋጀሁት እኔ ውብሸት አበራ ነኝ ከመላው የስቱዲዮ ባለሙያዎች ጋር በመሆን በቀጣይ ሳምንት እስከምንገናኝ መልካም ሳምንት እንመኛለን።